ጎዳናው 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 መንገድ።
ሚያዝያ 10 ቀን 1970 ዓ.ም. ጎንደር ከተማ አዘዞ አካባቢ ነዋሪ ከነበሩት ወይዘሮ አገርነሽ ዋሴና አቶ አፈወርቅ መንግስቱ ቤት ፌስታ ሆነ። ወይዘሮ አገርነሽ ዋሴ ወንድ ልጅ በሰላም የመገላገላቸው ብስራት ያችን ጎጆ በደስታ ሞላት። አዲሱ ሕፃን በእናት በአባቱ ተገኔ የሚል ስም ወጣለት። ጠበቃዬ፣ ጋሻ መከታዬ እንደማለት። አባትና እናቱ አዲሱን ሕፃን በወለዱ በሶስተኛው ወር ላይ የልጃቸው እትብት የተቀበረባትን ሀዘዞን ተሰናብተው ወደ ትውልድ ቀያቸው ደብረ ታቦር ሄዱ። እናም የልጅነት ሕይወቱን ደብረ ታቦር ከተማ ውስጥ አሳለፈ። ይህ ልጅ በኋለኛው ዘመን በኢትዮጵያ ሙዚቃ ውስጥ ስሙ የሚጠቀስ ድምፃዊ ይሆናል ብሎ ያሰበ ግን ማንም አልነበረም። ተወዳጁ ድምፃዊ ማዲንጎ አፈወርቅ።
ነገርም ከቃልም በላይ።
የማዲንጎ ቤተሰብ ለመንፈሳዊ ዓለም ቅርብ ነው። አባቱን ጨምሮ አብዛኛው ቤተሰብ የቤተ ክህነት አገልጋይ ነበሩ። ምናልባትም የዜማ ተሰጥኦ ከዚያው የመነጨ ሳይሆን አይቀርም። በልጅነቱ የሙዚቃ ፍቅር እንዳደረበትና ገና በ9 ዓመቱ በቀበሌ ኪነት ውስጥ ማይክ እንደጨበጠ ይናገር የነበረው ማዲንጎ የሰባተኛ ክፍለ ጦር የ603 ኮር የሙዚቃ ቡድን ልምምድ ሲያደርግ ከተመለከተ በኋላ ግን ልቡ ሙዚቀኛ ለመሆን ቆረጠ። ድምፃዊ መሆን እችላለሁ በማለት እድል እንዲሰጡት ጠየቀ። እናም በወቅቱ እድሉን አግኝቶ የድምፃዊ ኤፍሬም ታምሩን ናተላክ ልቤ የተሰኘውን ሙዚቃ ተጫውቶ አድናቆትን አገኘ።
እናተላክ ልቤ ልስደድህ ልሸኝ ልቤ።
የ12 ዓመት ልጅ ሳለ በ1982 ዓ.ም. በባህር ዳር የሙዚቃ ስራዎቹን በማቅረብ አንድም ድምፃዊ የመሆን ህልሙን መስመር ያስያዘበት፣ በሌላ በኩልም 120 ብር ወርሃዊ ገቢ በማግኘት ራሱንና ቤተሰቦቹን ማገዝ የቻለበትን ሁኔታ መፍጠር ችሎ ነበር። በዛው በወታደር ቤት ሙዚቃውን የቀጠለ ሲሆን ማዲንጎ የሚለውን ስሙንም ያገኘው እዛው ወታደር ቤት ሆኖ ሳለ ነበር። በመቀጠልም ወደ አዲስ አበባ ከተማ በመምጣት እርጎዬዎችና ላፎንቴኖችን ጨምሮ የተለያዩ የሙዚቃ ባንዶችን በመቀላቀል የታዋቂ ሙዚቀኞችን ስራዎች በማቀንቀን ተወዳጅነትን አገኘ። በ1991 ዓ.ም. ስያሜ ያጣሁላት የተሰኘውንና እሱ የልጅነቴንና ከሰው ጋር ያስተዋወቀኝ የሚለውን አልበሙን ለህዝብ ጆሮ አደረሰ።
ስያሜ ያጣሁላት ናይ፣ ስያሜ ያጣሁላት፣ ስያሜ ያጣሁላት።
ከጥቂት ዓመታት በፊት ባደረገው አንድ ቃለ መጠይቅ ላይ ስለ መጀመሪያ አልበሙ እንዲህ ብሎ ነበር። የመጀመሪያው አልበሜ የልጅነት ስራዬ ነው። ያኔ ጠቆር ያልኩ ነበርኩ። እንዲህ እንዳሁኑ አልገፈፍኩም ነበር። አሁን እንደ እባብ ቆዳ ቀይሬያለሁ።
ከበፊቱ እያሻሻልኩ አልመጣሁም። እንዴት ትንሽ ገፈፍ አድርጌ እንደ እባብ። አዎ።
ስያሜ ያጣሁላት በልጅነት እድሜ ከህዝብ ያገናኘኝ ስራ ነው። ወቅቱ የኢትዮ ኤርትራ ጦርነት ነበር። ታዲያ ስያሜ ያጣሁላትና አማን ነው ወይ ጎራው የተሰኙት ሁለት ዘፈኖች በተለየ መልኩ ተወደውልኝ ነበር ብሏል። በዚህም አድናቆቱንና የህዝብን ፍቅር ሲያገኝ ከዓመታት በኋላ በ1997 በታዋቂው የሙዚቃ አቀናባሪ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን ሁለተኛ አልበሙን ለህዝብ በማድረስ ተወዳጅነቱን ከፍ አደረገ።
ገላዬ ቤት አምሮበት ደምቆ አይኔ ቢማትር ከአድማስ ርቆ አይደረግም አይደረግም።
ይህ አልበሙም አይደረግም፣ የአፋሯ ቆንጆ፣ ሰው የለኝም፣ ማህሌት፣ ሞኙ ልቤና ሌሎች ተወዳጅ ዜማዎችን ያካተተ ነው።
ለአንቺ ይምላኝ እንጂ አለላል ተመቼ እወዳታለሁ ማለት አይሰለችኝ፣ እወዳታለሁ ማለት አይሰለችኝ።
በተለይም በዚህ አልበሙ ላይ የተጫወተው የአራት ታላላቅ ድምፃውያንን የትዝታ ዜማ አንድ ላይ ያዋሃደው ትዝታ የማዲንጎን የመዝፈን ችሎታ በሚገባ ያሳየ ነበር።
ላንቺ ብላኝ እንጂ አለላል ተመቼ።
ይህ አይደረግም የተሰኘው ሁለተኛ አልበሙ አስገራሚ ገጠመኝን ያስተናገደ ነው። ማዲንጎ ይህንን አልበም ለኤሌክትራ ሙዚቃ ቤት ለመሸጥ የተስማማው በ20 ሺህ ብር ነበር። ይህንን ሁኔታ ታዋቂው የሙዚቃ አቀናባሪ ኤልያስ መልካ ሲሰማ በጣም ተበሳጨ። አይደረግም አለ። ይህንን የመሰለ ስራ በ20 ሺህ ብር ለመሸጥ መዋዋሉ አበሳጨው። ስልኩን አንስቶ ለኤሌክትራ ሙዚቃ ቤት ባለቤት ደወለ። ለአዲሱ የማዲንጎ አልበም ሊከፈለው የሚገባው 300 ሺህ ብር እንደሆነ አስረግጦ ነገረው። ይህ ራስ ወዳድነት ነው ሲል ጠንከር ብሎ ተናገረ። በመጨረሻም የሙዚቃ ቤቱ ባለቤት በክፍያው ተስማማ። ለማዲንጎ 300 ሺህ ብር ተከፈለው። ማዲንጎም ይህንን የድካሙን ዋጋ በአግባቡ ለማግኘት እንዲችል ያደረገውን ታላቅ ሰው ውለታ የሚረሳ አልነበረም። ኤልያስን ካገኘሁት ገንዘብ ላይ ላካፍልህ አለው። የበገና ስቱዲዮ ሰው ግን በዚህ ጉዳይ አልተስማማም። ይህ ክፍያ ለአንተ የተሰጠህ ልዩ ውለታ አይደለም፣ የድካምህ ውጤት ነው። ገንዘቡን አልቀበልህም አለው።
ጎዳናው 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 መንገድ።
አይደረግም የተሰኘው ሁለተኛው አልበሙን ካወጣ ከ8 ዓመት በኋላ ስወድላት የሚል ስያሜ የሰጠውን ሶስተኛ አልበሙን በ2007 ዓ.ም. ለአድማጮች እንካችሁ አለ።
ስወድላት ላፈቀራት ሰው ስወድላት ፍቅር መስጠቱ።
በዚህ የሙዚቃ አልበም ውስጥ ስወድላት፣ እባክሽ ታረቂኝ፣ ውሰጃትና ጎዳናው የተሰኙና ሌሎች ሙዚቃዎች ተካተዋል።
ጎዳናው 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 መንገድ።
ይኸው ስወድላት የተሰኘው አልበሙ በተለያዩ የሙዚቃ ውድድሮች እጩ የተደረገ ሲሆን ምርጥ የፍቅር አልበም ተብሎም ለሽልማት በቅቷል። ከአልበሞቹ በተጨማሪ በላይ የተሰኘ ከብርሃኑ ተዘራ ጋር የተጫወተው፣ ለአባይ ወይስ ቬጋስ ፊልም የሰራው ማጀባ ሙዚቃና ሰላም ያገር ሰው የተሰኙ ዘፈኖች ከስራዎቹ ውስጥ የሚጠቀሱ ናቸው።
ጎዳናው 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 መንገድ።
ማዲንጎ አገር ወዳድ አርበኛም ነው። በተለይም ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና በማሰልጠኛ የሚገኙ ምልምል ወታደሮችን በማነቃቃት የራሱን ታሪክ የሰራ ብርቅዬ ድምፃዊ ነበር። ግንባር ድረስ በመዝመትም በወርቃማ ድምፁ ሰራዊቱን በማዝናናት የሕዝብ ልጅነቱን አስመስክሯል። ለዚህም በቅርቡ ከጠቅላይ ሚኒስትር አብይ አህመድ እጅ እውቅናና ሽልማት ተበርክቶለታል።
ከነገርም ከቃልም በላይ።
አርቲስት ማዲንጎ አፈወርቅ አራተኛ አልበሙን ለአድማጮች ለማድረስ በመስራት ላይ እንደነበር ነው የተሰማው። አይቀሬው ሞት ድንገት ፈጥኖ ቀደመው እንጂ። ከሶስተኛ አልበሙ መውጣት በኋላ ከሰይፉ ፋንታሁን ጋር ባደረገው ቆይታ በቀጣይ በ8 ዓመታት ውስጥ ሶስት አልበሞችን ለማውጣት አቅዶ እንደነበር የተናገረው አርቲስት ማዲንጎ አፈወርቅ በወጣትነቱና ብዙ መስራት በሚችልበት እድሜው ባደረበት ድንገተኛ ሕመም ምክንያት መስከረም 17 ቀን 2015 ዓ.ም ከዚህ ዓለም በሞት ተለይቷል።
ስያሜ ያጣሁላት ናይ ስያሜ ያጣሁላት።
የማዲንጎ ህልፈት ድንገተኛና አስደንጋጭ ነበር። ሁሌም ከሚሰራበት የምሽት ክለብ በስራ ላይ ነበር ያመሸው። ገጽታው ላይ እንኳን የሞት ጠንከር ያለ ህመም እንኳን አይታይም። እንደ ሁልጊዜ ሁሉ የ night ክለቡን ታዳሚዎች ሲያጫውትና ሲያዝናና ነበር ያመሸው። ስራውን ጨርሶ ቤቱ ከገባ በኋላ የሚሰማው የህመም ስሜት ጠንከር እያለ በመምጣቱ መኪናውን እያሽከረከረ ከጠዋቱ 1 ሰዓት ከ30 ሰሚት ወደሚገኘው ተቤራ መካከለኛ ክሊኒክ አመራ። በክሊኒኩ ሕክምና እየተደረገለት ሳለ በአሳዛኝ ሁኔታ ህይወቱ አለፈ። ፖሊስ ክሊኒኩን በመዝጋት ሰራተኞቹን ወደ ወረዳ 10 ሰሚት ፖሊስ ጣቢያ ወስዶ ምርመራ አደረገ። የአሳዛኙ ድምፃዊ አስከሬን አቤት ሆስፒታል ተወስዶ ተመረመረ። ነገር ግን አሟሟቱን የሚገልጽ መረጃ አልተገኘም። የዚህ ተወዳጅ ድምፃዊ ድንገተኛ ህልፈት ያስደነገጠው ቤተሰቦቹንና በቅርብ የሚያውቁትን ወዳጆቹን ብቻ አልነበረም። የሙያ አድናቂዎቹ፣ የሙዚቃ አፍቃሪዎቹና መላው ኢትዮጵያውያንን በድንገተኛ ህልፈቱ አዝነዋል። አብዛኛዎቹም በዚያን ሰሞን የነበራቸውን የመድረክ ስራ ሰርዘዋል። ሐሙስ መስከረም 19 ቀን 2015 ዓ.ም የማዲንጎ ስርዓተ ቀብር የተፈጸመበት ዕለት ነበር። በዚህ ዕለትም የተወዳጁ አርቲስት አስከሬን ከሙያ አባቱ ከታላቁ ከያኒ ጥላሁን ገሰሰ አጠገብ አርፏል።
ከነገርም ከቃልም በላይ።
ከማዲንጎ ህልፈት በኋላ ደብረ ታቦር ለልጇ ጎዳና በስሙ ሰይማለታለች። ደብረ ታቦር ለአርቲስት ማዲንጎ አፈወርቅ ከቴዎድሮስ አደባባይ ወደ ደብረ ታቦር ኢየሱስ የሚወስደውን ጎዳና ከመስከረም 28 2015 ዓ.ም ጀምሮ ማዲንጎ አፈወርቅ ጎዳና ተብሎ እንዲሰየም አድርጋለች። ማዲንጎ ከወይዘሮ ሮዛ ይግዛው ጋር በነበረው ትዳር ዲቦራ የተሰኘችና በቅርቡ ዱባይ ውስጥ በማዕረግ የተመረቀች ሴት ልጅን አፍርቷል።
አበሻ ፖስት ለዚህ ታላቅ ድምፃዊ ሰላማዊ እረፍትን ይመኛል።
ከነገርም ከቃልም በላይ።